አልሐምዱሊላህ እንግዲህ ዳኒ ልቦና ገዝቷል ማለት ነው። ዛሬ ለአብርሽና ለሩታ ይቅርታ ጠይቀዋል። እንግዲህ ሌላ መዘዝ ከሌለው ማለት ነው ከጀርባ። በዚሁ አጋጣሚ ማለት ነው comment የምትጽፉ ልጆች ማለት ነው ትንሽ ብታረጋጉት ደስ ይለኛል። ምክንያቱም አብርሽ ትልቅ ሰው ነውና ምክር አያስፈልገውም። በቃ ሁሉም ነገር በመልካም መፍታት ነው ብለዋል። እውነቱ ነው፣ በመልካም መፍታት ነው። እንግዲህ አላህ ያውቃል፣ አላቅም። እኔም እንደ እናንተ ነኝ። ከጀርባው ምን እንዳለው አላቅም። ብቻ የዛሬው ነገር ጥሩ ነው ብዬ ነው የማስበው። እንግዲህ ዳኒ ሌላ ነገር አስቦ ካልሆነ ማለት ነው። ያ እንዳያችሁትም ደግሞ ሩታዬ አልተዋጣላትም፣ እኔም አልተዋጣልኝም። ብቻ ሰላም መፍጠር ጥሩ ነው ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። በቅንነት መልካምነት ለራስ ነው ይከፈልበትና እና እንግዲህ እንደምታውቁ ዛሬ ያው ቪዲዮ አይታችሁታል። ዳኒ ከልቡ ይቅርታ ጠይቋል ማለት ነው። በዚሁ አጋጣሚ ማለት ነው እኛ ሁሌም ወደፊት እንጂ ወደ ኋላ የለም። አብርሽና ሩታ ደግሞ ገና ከዚህ የበለጠ የበደላችሁ ሁሉ ፈትዋችሁን የዘቀዘቀ የሰደባችሁ የእናንተን እውነቱን ሁሌም እንደዚህ ቀስ በቀስ ይወጣል ብዬ ነው ማምነው። እንግዲህ ከትላንትና ወዲያ ነው እንደዚሁ ድሮ የሩታ ፍቅረኛ ነኝ አፈቅራታለሁ ያለም ልጅ ሰሞኑ ይቅርታ ጠይቀዋል። እና በይቅርታ ማይፈታ ነገር የለም። የሰው ልጅ ይቅርታ ካለ ይቅርታውን መቀበል ግድ ይለናል። አብርሽም ብለዋል። ሰው ሌላ ሰው መጥፎ ነገር ሲያስብባችሁ እናንተ በመልካም ነገር ተቀበሉት። እውነቱ ነው። እና በዚሁ አጋጣሚ ያው comment እያየው ነበረ። ብዙ commenter ኦች እኔ እንጃ ያልሆነ ነገር አትጻፉ፣ አትኮምንቱ። አሁንም ይቆጫችኋል። እኔ ከዚህ በፊት ቪዲዮ ስሰራ ማለት ነው አብርሽና ሩታ ስትዘቀዝቁ የዳኒ አድናቂዎች ማለት ነው ዳኒና ሩታን አንድ ላይ አድርጋችሁ ፈትዋቸውን አብርሽ በአብርሽ በቆመበት ቦታ ዳኒን አድርጋችሁ የምትለጥፉ ልጆች ብዙ ተናግሬ ነበረ። ተው የነገ ቀን እነዚህ ልጆች ይታረቃሉ፣ ምንም ብናሽቃብጥኛ ምንም ብንወዳቸው ብዬ ነበር። አልቀረምና ታረቁ። ማንኛውም ነገር ቢመጣ እውነቴ ነው የምላቸው። እኔ ሁሌም የምለው ነገር ነው በቪዲዮ ማለት ነው። እዚህ ጋር እኛ እነሱ ተዋደው እዛ ተፋቅረው ለሚኖሩት ነገር እኛ እዚህ ጋር መሳደብ፣ ፈቶ መዘቅዘቅ፣ በተለይ እኔ የሚደብረኝ ነገር ቢኖር ፈቶ መዘቅዘቅ። በቃ አንድ ሰው ደግሞ ያለ ቦታው አምጥታችሁ የምትቀናበሩ ሰዎች ማለት ነው። በተለይ አሁን ሰሞኑ ዳኒና ሩታ ነው አብራችሁ አብርሽን እየቆረጣችሁ እያወጣችሁ ማለት ነው። ብቻ ለሁላችንም ልቦና ይስጠን። በዚሁ አጋጣሚ ለአብርሽና ለሩታ እኔ የምመኘው ነገር ቢሆን ከጀርባው ምንም አይነት ነገር ከሌለው ጥሩ ነው ብዬ ማስበው። ምክንያቱም ሁሌም መጨቃጨቅ መነዛነዝን በጣም ያስጠላል፣ በጣም ይደብራል። እውነት ለመናገር ለተመልካችም ያን አክል ብዙ ስሜት ተጎድተዋል። በእነሱ የመጣ ብዙ ልጆች የተጎዱ ልጆች አሉ፣ ያለቀሱ ልጆች አሉ እና ለዚህ ሁሉ እርቅ ማውረድና መታረቃቸው ደስ ይላል። እንግዲህ ሌላ መዘዝ ካላመጡ ማለት ነው ምን እንደሚፈጠር አላውቅም። እንግዲህ እሱም ሌላም ቦታ ሊገባ ወይም የፈለገውም ነገር ሊያረግም ይችላል። ያንም አላውቅም ያውቃ እንዳላ ነው እንግዲህ ዳኒ ሩታ የኔ እንዳልሆነች የእሱ እንዳልሆነች ግን ወድጃት ነበር አልሆነልኝም፣ ለፍቅር አገኛለሁ ብዬ ሞክሬ ነበር። አሁን ወደ ራሴ ተመልሻለሁ። ተመልካችንም ይቅርታ ሩታዬንም ይቅርታ ብለዋል። በዚሁ አጋጣሚ እኔ አብርሽና ሩታ ይቅርታ ስለጠየቀ ማለት ነው በጣም ነው ደስ ያለኝ። እንግዲህ ሲፎክር የነበረን ይሄ ነገር እውነትም ይሁን ውሸትም ይሁን ብቻ ለአብርሽና ለሩታ መጥቶ በራሱ አፍ እንደዚህ ይቅርታ በመጠየቁ ማለት ነው በጣም ነው ደስ ያለኝ። እንግዲህ እነሱ እንዲሸነፉ ነበረ የፈለገው፣ ግን እነሱ አልተሸነፉም። እኛ ደግሞ መቼም አንሸነፍም። የኛ family ዎች ሁሌ ወደፊት ነው። ግን እኔ አሁንም ገና እያነፈቀኝ ያለ ነገር ቢኖር ሩታና አብርሽ የበደላቸው ሁሉ የሰደባቸው ሁሉ እውነቴ ነው ለመናገር በቃ ባልዋሉበት ውለዋል ያሉ ልጆች እያንዳንዱ ጊዜ ቢጨርስ ነው እንጂ ሁሉም ሰው ከትንሽ ትልቅ ጀምሮ ማለት ነው እንግዲህ ሁሉም ይቅርታ እንደሚጠይቃቸው ተስፋ አደርጋለሁ ማለት ነው። ምክንያቱም ብቻ በዚህ በ2 ቀን ዩቱብ ላይ ስለሌሉ ማለት ነው ዩቱቡ እንዴት እንደሆነ እውነት ስራ የሚሰራ ሰው ራሱ እንዴት ዘጭ እንዳለ ማለት ነው። እና እኔ የሩታና የአብርሽ ማንነታቸውን በዚህ 2 ቀን እንግዲህ በዚህ 2 ቀን ተከታታይ ቪዲዮ አልለቀቁም ነበር፣ አይገኙም ነበር እና ሁላችንም ተጨንቀን ነበር። ያው አብርሽም ስልክ ሲደውልለት አያነሳም ነበር እና በዚሁ አጋጣሚ እውነት የአብርሽና የሩታ ማንነታቸው ታውቁበታላችሁ ብዬ አምናለሁ። እና እባካችሁ አሁንም ቢሆን የዳኒም ተመልካች ሆኑ የሩታይና የአብርሽም ተመልካች ሆነን አድናቂዎች ሆነን ከሁሉም ነገር በቃ አንድ ሰው ባጠፋ ሰዓት ሁላችንም ፈቶ መዘቅዘቅ ይቅርባችሁ። ከስድብ ነፃ የሆነ ነገር ምክንያቱም እኛ የሚመጣ ነገር አናቅም፣ ምን እንዳለ አናቅም። አንድ ነገር ማለት ነው እውነት ለመናገር ቤተሰቦቼ የሆነ ነገር አይቻለሁ ብሎ መናገር የምንችለው እኛ በመጣልን ቪዲዮ ነው እንጂ ለምሳሌ ድራማ ነው እንል፣ ምክንያቱም በቦታው አልነበርንም። ትክክለኛም ነገር ይሁን በቦታውም አልነበርንም። ዛሬ ራሱ ማለት ነው ብዙዋችሁ ዳኒን ወደድኩህ ይቅርታ ስለጠየክ ምናምን የምትሉም አላችሁ እና ያ ነገር ከኋላው ምን እንዳለ ምን መዘዝ እንዳለ አናቅም ነውና እና ባላወቅነው ነገር የሰው ልጅ መዘቅዘቅና መሳደብ በቃ ከስድብ ነፃ ሆነ መዋደድ ለምንድን ነው ማንወደው እኛ? መፋቀርን ለምንድን ነው ማናቅበት? ከምር ማናችንም እኛ ብናውቅ እኮ አብርሽም ወንድማችን ነው፣ ዳኒ ወንድማችን ነው። ግን አንዳንድ ተመልካቾች ማለት ነው አብርሽና ሩታ ላይ የምትጠኑ ልጆች እውነት በጣም የአብርሽና የሩታ ነገር የሚጣፍጣችሁ ሰዎች እኔ እንጃ በዛሬና በሰሞኑ ብቻ ትተውጣላችሁ ብዬ አስባለሁ። ምክንያቱም መልካም ነገር ተመኙ እባካችሁ፣ እባካችሁ ከሁሉም ነገር መልካምነት ይበልጣል እና ምንም ነገር አታርጉ። በቃ ያላያችሁት ነገር አያችሁ ሳይ አይጋቡም የስራ ባልደረቦች ናቸው፣ ፍየል ያርዳለው በግ ያርዳለው የምትሉ ልጆች እባካችሁ ለእናንተም ነገ ለህይወታችሁ ጥሩ አይደለም። እናንተም ላይ የሚያጋጥማችሁ ነገር አለ። ይኸው የሰው ልጅ ይጋጫል፣ ይጣላል፣ መታረቁ አይቀርም። አሁን ነገ አብረው ሲስቁ አብረው ሲጫወቱ እንመጣለን። ግን መሀል ላይ የቀረነው ማን ነው? እኛ ነን ማለት ነው። በተለይ ፈቶ የምትዘቀዝቁ ልጆች፣ የምትሳደቡ ልጆች ሩታ እንደዚህ ናት፣ ሩታ ከሱ ጋር ግንኙነት ነበራት፣ ብዙ ብዙ ነገር ያላችሁ ልጆች አላችሁ እና ለዛም እናንተም አንድ ቀን ለሩታና ለአብርሽ ይቅርታ እንደምትጠይቁ እውነቴ ነው። ገና ትንንሽ እየወጣ ነው። ሁሉም ይቅርታ እየጠየቃቸው ነው። ይቅርታ እንደምትጠይቁ አይደለም ለአብርሽና ለሩታ ለአድናቂዎቹ ራሱ ማለት ነው። እኛን ስንት ነገር እያላጋችሁ እየሰደባችሁ እውነት አብርሽና ሩታን ማንነታቸው እኔ ራሴን አውቄያለሁ። ብቻ አላህ ይጠብቃቸው። አብርሽና ሩታ ከመጥፎ ነገር ያርቃቸው። አሁንም በጣም መልካም ልጅ ነው አብርሽም፣ እውነቱ ነው። በይቅርታ የማይፈታ ነገር የለም። በቃ ያለፈ ነገር አልፏል እና በይቅርታ እንፍታው ብሏል። በይቅርታ ፈተውታል። ይቅርታም ስለተባባሉ እኔ በበኩሌ በጣም ደስ ብሎኛል። ምክንያቱም እኔ አብርሽና ሩታ በጣም ነው የምወዳቸው። ምንም ነገር እንዲነካቸው ከማንም ጋር እንዲነካኩም በእነሱም የመጣ ፈቷቸው ሊዘቀዘቁ ስለማልፈልግ በጣም እውነቴ ነው የምላቸው በጣም ስለምወዳቸውና የሆነ ነገር ሲሆኑ እኔ ራሴ ስለሚከፋኝ ለራሴ ስል እንኳንም ታረቁ። ምክንያቱም ሰላም ከወረደ ሁሉም በየግሉ ስነ ስርዓት ይዞ ቁጭ ይላል ብዬ አስባለሁ። እና የአብርሽና የሩታ ነገር ደግሞ በጣም ብዙም ስለሚገናን በጣም ነው የደበረኝ የነበረ። በሰሞኑ ደግሞ ሲቀሩ በቃ የሆነ ነገር እንደ የሆነ ነገር እንድጠራጠር አድርጎኝ ነበር። ብቻ ስለመጡም በጣም ደስ ብሎኛል። ስለታረቁም በጣም ደስ ብሎኛል። ለማያልፍ ቃል መጥፎ ቃል አትናገሩ የሚለው ይሄ ነው እንግዲህ ለእኛም ትምህርት ይሆናል። ከአሁን ወዲህ አንድ ነገር በመጣ ሰዓት፣ አንድ ቪዲዮ በተለቀቀ ሰዓት ሁላችንም ተነስተን ከመሬት መሳደብ ወይም አንቺ እንደዚህ ነሽ የማይስጠላ ስድብና የሚያስጠላ ፈቶ መዘቅዘቅ ይቅርብን። እንግዲህ ትማሩበታላችሁ ብዬ ተስፋ አረጋለሁ። ውድ ቤተሰቦች የምወዳችሁ የማከብራችሁ የነበረን ቆይታ ይህን ይመስላል። በቀጣይ እስከምንገናኝ bye bye። በያላችሁበት ሰላማችሁ ብዙ።